አጠናቆ ጥቁሩን ካባና ቆብ መድፋት የሁሉም በትምህርት ያለፉ ወጣቶች ምኞት ነው። ከዘመድ አዝማድ ጋር መደሰት ሌላው ደስታ ሲሆን ቀጣዩ የስራ ዓለም ጉዞም ይታሰብበታል።
ወደ ስራ ያው የገባ ነው ወይዘሮ ሲህን እየተማርን ባጠራቀምናት ሳንቲም እንደገና ከቤተሰብ ከትምህርት ከጨረስን በኋላ ምሩቅ ከሆንን በኋላ ለመመረቂያ ይደገስበት የነበረውን ሳንቲም ለመመረቂያ ከሚውል በማለት ተቀብለን አንዳንድ ቁሶች በመግዛት እንደገና ደግሞ መንግስት ጋር ሂደን እኛ 50 ድረስ ከሄድን መንግስት ያደርግልናል ብለን ወደ መንግስት ሂደናል።
ኤልያስና ጓደኞቹ በወቅቱ የነበራቸውን የ5,000 ብር ካፒታል ሙያና እውቀታቸውን አስተባብረው ለመስራት ሲያስቡም የኮሮና ወረርሽኝ ሌላ ፈተና ይዞ መጣባቸው።
ትንሽ አስቸግሮን ነበር። ከመንግስት በኩል በፊት ሲደረግ የነበሩ ድጋፎች ነበሩ። እኛ የጀመርንበት ትንሽ ወቅቱ አስቸጋሪ ነው፣ የኮረና ጊዜ ነበረ። ከኮረና በኋላ ያው ብዙ ነገሮች አሉ። እነዛ ስላገዱን የራሳችንን መንገድ ነው የፈጠርነው። በፋይናንስ በኩል ምንድን ነው የፈጠርነው? መጥፎ አጋጣሚዎችን ወደ ጥሩ ሁኔታ በመፍጠር፣ የኮረና ሰዓት ላይ ሁሉም ስራ ሲቆም ከእጅ ንክኪ የሆነ መታጠቢያ በመፍጠር፣ በጣም ብዙ ነገሮች በቃ challenge በመፍጠር፣ በኤሌክትሪክ የሚሰሩ ውሃዎች በማድረግ፣ ምንም በእንትን ብቻ ማለት ነው፣ በ sensor የሚሰሩ በማድረግ እነዛን እየፈጠርን መጥፎ አጋጣሚዎችን ወደ ጥሩ ሁኔታ እየፈጠርን የራሳችን የሆነ ድረስ መጥተናል።
መንግስት የመስሪያ ቦታ ያዘጋጀለት ኤልያስ በትጋትና ጥረቱ አዳዲስ ቴክኖሎጂዎች የተካተቱባቸውን ማህበረሰብ ተኮር የሆኑ ማሽኖችን በመስራት ከራስ አልፎ ለሌሎች ወጣቶችም ስራ መፍጠር ቻለ።
ያሉት ልጆች ወደ 8 አሉ። 8 ልጆች አሉ። ከስምንቱ ውስጥ በጊዜያዊነት ደግሞ የሚሰሩ ተጨማሪ 3 አሉ። Almost ወደ 11 በኮንትራት የሚሰሩ ማለት ነው። Normally ተማሪዎችም እናሰራለን። ግማሽ ትምህርት ግማሽ ሙያ፣ ግማሽ ትምህርት ግማሽ ሙያ። ክረምት ላይ ደግሞ ሙሉ ለሙሉ እዚህ ይመጣሉ። ይሄ የሚሆነው ምንድነው? እችላለሁ፣ መስራት እችላለሁ፣ መፍጠር እችላለሁ፣ ማድረግ እችላለሁ የሚለውን ነገር በውስጣቸው እንትን እንዲል፣ እንደገና ደግሞ እኛ የደረስንበት ደረጃ ደርሰው ለማየት ሳይሆን እኛ የደረስንበትን ደረጃ በልጠው ለማየት ተግተን ምንም ነገር ሳንቆጥብ፣ ሳንሸሽግ፣ ሳንደብቅ በፍቅር በሞራል እናሳያለን።
ኤልያስ እንዳሰሪ አይደለም፣ ወንድማችን ማለት ትልቅ ወንድማችን ማለት ነው። እና እሱም ይሄን ስራ እንደወደ ያደርጋል። እኛ ወደፊት አላማችን እንደሱ መሆን ነው። ሙያ በቃ ራሱ ነው ጠርቶ የሚያሳየን። እንደ ሌሎች እንኳን የመደበቅ ባህሪ የለውም። እና እኛው ስናደርግ እንደነሱ ነው።
ትምህርትን በመደበኝነት የሚማሩ ታዳጊ ወጣቶች የፈጠራ ሰው መሆን አለባቸው የሚለው ኤልያስ በርካቶችን በስሩ አቅፎ የእውቀት ሽግግር እያደረገም ይገኛል።
መጥፎ ቦታ ነበር የምንውለው፣ አጉል ቦታ። አሁን እዚህ መተን ሙያ እየለመድን ነው። ወደፊትም እሱን አርአያ አድርገን የራሳችንን ነገር እንፈጥራለን ብለን እናስባለን።
እኔ 11ኛ ክፍል ተማሪ ነኝ። አሁን ክረምት ነው ወቅቱ እና ራሴን ለማሻሻል እዚህ እየሰራሁ ነው፣ አልባሌ ቦታዎች ላይ ላለመዋል።
የእርሱን ትጋትና ጥረት በየጊዜው የሚመለከቱ ጓደኞቹና ደንበኞቹ የስራን ክቡርነት የሚያሳይ ምሳሌ ሲሉ ይገልጹታል።
እኔ እሱን በጣም አደንቀዋለሁ። ምክንያቱም ነገን የተሻለን ህይወት ለማግኘት፣ ነገ ቤተሰብን ለመፍጠር አሁን ላይ ትጋት የሚያደርግ ልጅ ነው። የላቡን የላቡን ይበላል።
ብዙ ፈጠራ ስራ እንደሚሰራ ግልጽ ነው። ይኸው በአይንም የምናየው ነው። በርካታ ልጆችን ይዞ ነው የሚሰራው። ግን ምን አለ መሰለህ፣ አሁን ኤላ ጋር መንግስት ሰፋ ያለ ድጋፍ አድርጎለት የተሻለ ቦታ ላይ እንደ industrial አነስ ያለ industrial እንደዚህ አይነት ነገር ቢያመቻችለትና ማለት ነው ሰፋ ያለ ስራ በማሽኖችም ተጨማሪ ማሽን የሚያገኝበትን መንገድ ቢፈጠርለት ይሄ ጥሩ ነው ብዬ ገምታለሁ።
መንግስት ምቹ የስራ ቦታ ቢያመቻችና የፋይናንስ ዘርፉ በፈጠራ ስራ ላይ ትኩረት ቢያደርግ ለበርካቶች የምናውቀውን እውቀት በመስጠት የስራ እድል መፍጠር ይቻላል ይላል ኤልያስ።
ስንነሳ ከ5,000 ብር የበለጠ መነሻ አልነበረንም ካፒታል። 5,000 ብር ካፒታል ይዘህ ቤት ተከራይተህ ምናምን አይሆንም። ከግማሽ በላይ የሆነውን ነገር ግን በመንግስት በኩል ስለተቀረፈልን እዚህ አሁን ያለንበት ደረጃ ላይ ልንደርስ ችለናል። አሁን ካፒታላችን almost ከ6 ሚሊዮን ብር በላይ ነው።
በደሴ ከተማ በተያዘው በጀት ዓመት 43 ኢንተርፕራይዞች ወደ ኢንቨስትመንት ሽግግር እንዲያደርጉ የተደረጉ ሲሆን ሌሎችንም የማብቃት ተግባሩ ይቀጥላል ተብሏል።
በርካታ ኢንተርፕራይዞች አሉ። አሁን ብዙ ኢንተርፕራይዞች አሉ ሽግግር የሚያደርጉ፣ ግን ደግሞ በኢንቨስትመንት ቦታ እንዲሰጣቸው የተደረጉ ኢንተርፕራይዞች አሁን ተወስኖላቸው already ያለቀላቸው ኢንተርፕራይዞች አሉ። ወደ 43 የሚሆኑ ኢንተርፕራይዞች አሉ የኢንቨስትመንት ቦታ ተመቻችቶላቸው በቀጣይ ሊገቡ የተወሰነላቸው ማለት ነው።